ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ቢስሚላህ ራሕማን ራሒም ወይሉን ሊልሙጠፊፊን፣ እነዛ ሰላቢዎች ወየውላቸው። አለዚነ ኢዘ ክታሉ ዐለ ናሲ የስተውፉን፣ ከሰዎች በሚገዙ ሰዓትና በሚያሰፍሩ ሰዓት ሙሉ ያስደርጋሉ። ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን፣ ነገር ግን እነሱ በሚሸጡ ሰዓትና በሚመዝኑ ሰዓት ላይ ያጎድላሉ፣ ወየውላቸው ይላል አላህ ስብሓነሁ ወተዓላ። አላ የዙኑ ኡላኢከ አነሁም መብዑሱን፣ እነዛ ሰዎች ታዲያ እንደሚቀሰቀሱ ይጠራጠራሉ እንደ የውመል ቂያማ ላይ ሊየውሚን ዐዚም፣ ለዛ ለታላቁ ቀን እንደሚቀሰቀሱ ይጠራጠራሉ እንዴ ይላል አላህ ስብሓነሁ ወተዓላ። ነዓም፣ አሁን ያለሁበት ቦታ መርካቶ ውስጥ ነው። መርካቶ ውስጥ ደግሞ በብዛት ሰዎች የሚሸውዱበትና የሚያጭበረብሩበት ተብሎ የሚታሰብበት ቦታ ነው። ሰዎች ሆይ፣ ወደ ዱንያ ስንመጣ ዱንያ እንደምትጠፋ እያሰብን መስራት ይኖርብናል። አላህ ስብሓነሁ ወተዓላን መፍራት ይኖርብናል። ለአላህ ስብሓነሁ ወተዓላ ታላላቅ የተባሉ ባሪያዎች አሉት። ለዚህም አንዱ ሻዒር እንዲህ ይላል፣ ኢነ ሊላሂ ዒባደን ፉጠና፣ ለአላህ ስብሓነሁ ወተዓላ እኮ ፈጣን የሆኑ ባሪያዎች አሉ። መገለጫቸው ምን አይነት ነው? ጠለቁ ዱንያ፣ ዱንያን የፈቱ የተው የረሱ ናቸው። ወኻፉል ፊተና፣ ፈተናዋን የፈሯት ናቸው ይላሉ ያ ሻዒር ማለት ነው። ነዘሩ ፊሃ ፈለማ ዓሊሙ፣ እዚሽ ዱንያ ላይ ተመለከቱ፣ ሁሉን ነገር እንቅስቃሴዋን ሲመለከቱ አወቁ። አነሃ ለይሰት ሊሐይን ወጠና፣ ህይወት ላለው ሰው አቅለኛ ለሆነ ሰው ሀገር እንዳልሆነች አወቁ ይላሉ። ጀዓሉሃ ሉጀተን፣ ከዛም በኋላ ረግረግ ባህር አደረጓትና ይችን ዱንያ ወተኸዙ ሷሊሐል አዕማል፣ ያቺን መልካም ስራቸውን ደግሞ አድርገው ያዙ። ፊሃ ሱፉና፣ በዚሽ በምድር ላይ በዚሽ በዱንያ ላይ ሰፊና አድርገው ያዟት ይላሉ ታላቁ ገጣሚ ማለት ነው። ስለዚህ ወንድም እህቶች፣ አላህ ስብሓነሁ ወተዓላን በመፍራት ዱንያ ላይ ስንራመድ ስኬታማ መሆንን ከፈለግን የአኺራ ሁኔታችንን እያሳመርን መራመድ ይኖርብናል። ዱንያ በጣም ሸዋጅ ናት። ዱንያ ልክ እንደ አረንጓዴ ሸዋጅ የሆነች ነገር ናት ለዛሬ፣ ነገ ግን ትጠፋለች። ስለዚህ ዱንያን ሁሌም ሸዋጅነቷን እያወቅን ልንኖርባትና ልንተገብር ይገባል። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ ኩን ፊ ዱንያ፣ በዱንያ ላይ ስትሆንና ስትኖር እኮ ከአነከ ገሪቡን፣ ልክ እንደ እንግዳ ነው መሆን ያለብህ። በእንግድነት ላይ ሆነህ እኮ የፈለግከውን ነገር ማዘዝና የፈለግከውን ማድረግ አትችልም። አው ዓቢሩ ሰቢሊን፣ ወይም ደግሞ ሀገር አቋራጭ እረፍት የሚፈልግ አንድ ዛፍ ስር ላይ የተቀመጠ ሰው እንደዛ አይነት መሆን አለብህ ዱንያ ላይ ስትኖር። ይሄን ካደረግክ ብቻ ነው ስኬታማ የምትሆነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።